ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም በጣም ቀላል በትንሽ ነገር ተጠቅመን በጣም ቆንጆ የድንች ቂጣ በመጥበሻ አብረን እንሰራለን። በጣም ቆንጆ ነው። ለጾም ቆንጆ አማራጭ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ስራዬን ስጀምር እዚህ ጋር ያው ድንች መቀቀል ጀምሬያለሁኝ። የሚያስፈልገንን መጠን እንደ ፍላጎታችን እንደ ብዛቱ ድንቻችንን እንቀቅላለን። እዚህ ጋር አንድ አምስት ድንች የሚሆን ቀቅያለሁኝ። ከዛ ከበሰለ በኋላ ድንቹን ያው ልጠውና እንደዚህ በእጅ መፍጫ ጫን ጫን እያልኩኝ ድቅቅ አድርጌ ያው ማሽ አደርገዋለሁ። ድንቹን ያው ብስል ማለት አለበት፣ ለመፍጨትም እንዳያስቸግረን ያው በደንብ አድርገን እንቀቅለዋለን። ያው ከቀቀልነው በኋላ ብዙ አያስቸግርም ለመፍጨት እና በቃ እንደዚህ ቆንጆ አድርገን ጫን ጫን እያደረግን ፍጭት እናደርገዋለን። ከዛ ያው እንደዚህ አድርገን ላም አድርገን፣ በጣምም ላም ባይልም ችግር የለውም። እንደዛ አድርገን ከፈጨነው በኋላ ዱቄት እናደርጋለን። አንድ ኩባያ ዱቄት ነው ያደረኩትኝ። ከዛ baking powder አንድ የሾርባ ማንኪያ የማይሞላ baking powder አድርጌያለሁ። ከዛ ጨው ደግሞ ያው በጣም ባይበዛ ግን ሳይበዛ ጨው መጨመር አለብን። በጣም ነው የሚያጣፍጠው። ጨው ከጨመርን በኋላ ደግሞ ትንሽ ዘይት እናደርጋለን። ከዛ በደንብ አድርገን ያው ሁሉንም እንደዚህ በማንኪያ ማደባለቅ ጀምሬያለሁኝ። ከዛ ግን ያው በእጄ በደንብ፣ እጄ ያው ንጹህ ነው፣ እጄን ታጥቤ በእጄ በደንብ አድርጌ ያው ከሁሉም ጋር እቀላቅለዋለሁ። እዚህ ጋር ትንሽ ዱቄት ጨምሬያለሁ። አንድ ሶስተኛ የሚሆን ዱቄት ነው። ያው ዱቄት የተጠቀምኩትኝ እኔ all purpose flour ነው የተጠቀምኩትኝ። ያው ትንሽ ስለአነሰው ትንሽ ዱቄት ጨምሬያለሁኝ። ከዛ ያው እጄ ንጹህ ነው። በእጄ እንደዚህ ምንም መታሸት አያስፈልገውም። እኔ ያው ከሁሉም ጋር በደንብ አድርጎ እንዲብላላ ስለፈለኩኝ በእጄ በደንብ አድርጌ ከሁሉም ጋር ያው ቀላቅለዋለሁ። በደንብ አድርገነው ቀላቅለነው ከጨረስን በኋላ ምንም ማቆየት አያስፈልግም። ኩፍ እስኪል ምናምን ነገር አያስፈልግም። ወዲያው ነው የምንጋግረው ማለት ነው። ዱቄት ከታች እንደዚህ እያደረግን በእጃችን እንደዚህ ትንሽ ትንሽ እያደረግን እየጠፈጠፍን ሁሉንም አስተካክለን እንጨርሳለን። እንዳያችሁት እንግዲህ ብዙ ነገር አያስፈልገውም። በጣም በትንሽ ነገሮች ነው እንደዚህ አድርገን መስራት የምንችለው ማለት ነው። ጾም ካልሆነ ደግሞ በተለያዩ ነገሮች ጨምረን መመገብ እንችላለን። በ cheese አድርገን መስራት እንችላለን። በእርጎ ምናምን እያደረግን መስራት እንችላለን እና በጣም ቆንጆ አሰራር ነው። በተለይ ለጾም እንደዚህ አድርገን ዝም ብለን ዳቦ ብቻ ጋግረን ከምንመገብ በዚህ መልኩም ሰርተን ብንመገበው በጣም ቆንጆ ነው።
በደንብ አድርገን ሁሉንም ቀላቅለን ከጨረስን በኋላ ወዲያው ነው የምንጋግረው። ኩፍ እስኪል ምናምን ነገር መጠበቅ አያስፈልገንም። እኔ እዚህ ጋር ያው በድስት ነው መጋግረው፣ በመጥበሻም መጋገር ይቻላል። ከዛ ዘይታችን እንደዚህ ጠብ አድርገን ካደረግን በኋላ የጠፈጠፍነውን ቂጣ እናመጣና እናደርጋለን ቀስ ብለን ማለት ነው። ከዛ እሳታችንን ትንሽ ቅንስ እናድርግና ከድነን ለአንድ ለ4 ለ5 ደቂቃ የሚሆን ከታች ያለውን እናበስላለን። ከታች ለ5 ደቂቃ ካበሰልነው በኋላ እንገለብጠዋለን ማለት ነው። ያው እሳታችን በጣም ቅንስ አድርገን ስለሆነ መልሰን ደግሞ ይሄኛውንም እንደዚህ ለ5 ደቂቃ እናበስለዋለን። አሁን በሁለቱም በኩል ቆንጆ ሆኖ በስሏል። እናወጣዋለን። እዚህ ጋር አሁን ያው ሳወጣው ትንሽ ተቆርሷል፣ ግን ችግር የለውም። ከዛ ያው የተቀረውንም እንደዚሁ እያደረግን እሳታችንን ቀንሰን በተመሳሳይ መንገድ እየጋገርን እንጨርሳለን። ያው ለመብሰል እንግዲህ በጣም በጣም አያስቸግርም፣ ብዙ ጊዜ አይወስድም። ድንቹንም ያው በደንብ አድርገን ቅቅል አድርገን ስላበሰልነው ብዙ ጊዜ አይወስድም። ብዙም ዱቄት ስለሌለው ያው ብዙ ጊዜ እንትን አይልም ማለት ነው። እሳታችንን ለዛ ነው የምንቀንሰው። ቆንጆ ሆኖ ይበስልልናል። ያው እንደዛ እያደረግን ሁሉንም ጋግረን እንጨርሳለን። ሁሉንም ያው እንደዚህ አድርጌ ቆንጆ አድርጌ ጋግሬ ጨርሻለሁ። እዚህ ጋር ሻይ እየቀዳው ነው እና በጣም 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 ቆንጆ ነው። ትወዱታላችሁ፣ ሞክሩት። ቆንጆ አማራጭ ነው ለጾም፣ ለልጆች ራሱ ለምሳ እቃ አድርገን መላክ እንችላለን። እና የእውነት በጣም ትወዱታላችሁ፣ ሞክሩት። እኛ በጣም ወደነው ነው የተመገብነው እና ሞክሩት እላችኋለሁ። ስለ ጊዜያችሁ በጣም አመሰግናለሁ። ይህን ቪዲዮ አይታችሁ ከወደዳችሁት ደግሞ please like ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።